ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ መጋቢት 18 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የአማራ ክልል ተቃውሞና የታሰሩት ጉዳይ፣ የግብጽ ሴራ መክሸፍ፣ የአፋር ህዝብ ማስጠንቀቂያ፣ የፕሬዝዳንት ጆ ባይደን አስተያየትና የሩሲያ ቁጣ፣ የሽብር ቡድኑ ታጣቂዎች ተመልሰው መሸሽ፣ በኢትዮጵያ ጉዳይ ስዊዘርላንድ መስጋቷና ሌሎች ወቅታዊ መረጃዎች ያለውን ዝርዝሩን እነሆ። የአማራ ወጣቶች ነውረኝነትን እንጂ ተረኝነትን አንፈራም፣ ትምህርት የፖለቲካ ሴራ ማስፈጸሚያ አይደለም በማለት ባህር ዳርን ጨምሮ በተለያዩ ከተሞች አደባባይ ወጥተው ተቃውሞ ሰልፍ አደረጉ። በጫና ምክንያት የታሰሩ የሰልፉ አስተባባሪዎች መካከል አንዳንዶቹ መፈታት ጀምረዋል። በአማራ ክልል በተማሪዎች ላይ እየደረሰ ያለው ምሁራዊ የዘር ፍጅት በማውገዝና የ12ኛ ክፍል ብሔራዊ ፈተናን በፖለቲካ ጣልቃ ገብነት የክልሉ ተማሪዎች እንዲወድቁ የተደረገበትን ሂደት በመቃወም ዛሬ በባህር ዳር፣ ሸዋሮቢት፣ ራያ ቆቦን ደማቅ ሰላማዊ ሰልፎች ተደርገዋል። ሰልፎቹን በጫና ለማደናቀፍ የተደረገው ሙከራ አልተሳካም። ከታሰሩት የሰልፉ አስተባባሪዎች መካከል የአማራ ክልል ፕሬዝዳንትና የፖሊስ ኮሚሽነር ያስፈራሩት የአማራ ተማሪዎች ማህበር አተማ ሊቀመንበር እሸቱ ጌትነት ማምሻውን ተፈቷል።
በብርሃኑ በአምፖሉ ሊወድቅ አይገባም፣ አይገባም። ፍትህ ለአማራው ተማሪ፣ ፍትህ ለአማራው ተማሪ። የዘንድሮ 12ኛ ክፍል ውጤት፣ የ12ኛ ክፍል ውጤት ያለምንም ቅድመ ሁኔታ መሰረዝ መታየት አለበት። እኛ
በአማራ ክልል የተለያዩ ከተሞች ላይ በደማቅ ሁኔታ ለማካሄድ የተጠራውን ተቃውሞ ሰልፍ ለማደናቀፍ የክልሉ ፕሬዝዳንት ዶክተር ይልቃል ከፋለና የክልሉ ፖሊስ ኮሚሽን ኮሚሽነር ተኮላ አይፎክሩ የአማራ ተማሪዎች ማህበር ፕሬዝዳንት ትላንት ከአዲስ አበባ ተጉዞ ባህር ዳር አውሮፕላን ማረፊያ እንዳረፈ በደህንነቶች ጥብቅ ክትትል ሲደረግበት የነበረ ሲሆን ማምሻውን ታስሮ ባህር ዳር አምስተኛ ፖሊስ ጣቢያ የቆየ ሲሆን በወቅቱ የአማራ ክልል ፕሬዝዳንት ዶክተር ይልቃል ከፋለና የፖሊስ ኮሚሽነሩ ተኮላ አይፎክሩ በፖሊስ ጣቢያው በመገኘት ዛሬ የሚካሄደውን ሰልፍ በአማራ መገናኛ ብዙሃን ቀርቦ መሰረዙ እንዲገልጽ ያቀረቡለትን ጥያቄ ውድቅ በማድረግ ስልጣናችሁን ተጠቅማችሁ የፈለጋችሁትን እርምጃ ትወስዳላችሁ ማለት ታስሮ ያደረ ቢሆንም ዛሬ በከፍተኛ ጫና የተቃውሞ ሰልፉ ተካሂዷል። በባህር ዳር በወከባ የታጀበውና በርካታ የፌዴራልና የክልሉ የጸጥታ አካላት የተሳተፉበት በርከት ያሉ ሲቪል የለበሱ የደህንነት አባላት ከፌዴራል መንግስት ጭምር የተገኙበት ሰልፍ እንደታሰበው እንዳይካሄድ ማድረግ ያልቻሉ ሲሆን ትላንት የባህር ዳር ከተማ ጸጥታ ምክር ቤት መግለጫ በማውጣት ምንም አይነት ሰልፍ እንዳይደረግ ክልከላ ያደረገ ቢሆንም ወጣቶች አደባባይ ወጥተው ተቃውሟቸውን አሰምተዋል። ትምህርት የሴራ ፖለቲካ ማስፈጸሚያ አይሆንም፣ በኩራዝ ያጠናውን ወንድማችን በብርሃን ሊወድቅ አይችልም በማለት የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋን ጨምሮ የተለያዩ ባለስልጣናትን በስም ጭምር በመጥራት ተቃውሞ የቀረበ ሲሆን በፋኖ ላይ እየተደረገ ያለውን ግድያና አፈና ማሳደድን በአስቸኳይ እንዲቆም ጠይቀዋል። በተለያዩ ከተሞች ሊደረጉ የነበሩ ሰልፎች በከፍተኛ ጫና ሳይሳኩ ቢቀሩም ሰልፉ በተደረገባቸው በደብረ ብርሃን፣ ሸዋሮቢት፣ ራያ ቆቦና ባህር ዳርን ጨምሮ በሰልፉ ላይ ወጣቶች፣ ወላጆችና መምህራን ጭምር ተሳትፈዋል።
መምህራኖች፣ ተማሪዎች፣ ወላጆች 12 ዓመት ለፍተው ጭንቅላታቸው ሊሰረቅ ሊዘረፉ አይገባም፣ አይገባም፣ አይገባም። Stop, stop, stop! አማራ፣ አማራ intellectual genocide, genocide, genocide! በኩራዝ ያጠናው ወንድሜ ፈተናው በጨለማ ተፈጸመው ምሁራዊ የዘር ፍጅት ነው፣ ነው፣ ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያው የህዳሴ ግድብ ግንባታ ዙሪያ ከኢትዮጵያ ጋር በተቃርኖ ጎራ ውስጥ የምትገኘው ግብጽ በቅርቡ በህዳሴው ግድብ ዙሪያም ያካሄደችው ጸረ ኢትዮጵያም ዘመቻ ያለመሳካቱ ተሰማ። በቅርቡ በኢትዮጵያው የህዳሴ ግድብ ግንባታና መሰል ጉዳዮች ዙሪያ የዲፕሎማሲያዊ ጫና ለመፍጠር ወደ መካከለኛው ምስራቅ አቡዳቢ የተጓዙት የግብፁ ፕሬዝዳንት አብዱልፈታህ አልሲሲም ከኤሚሬቱ አልጋወራሽ ሼክ መሐመድ ቢን ዛኢድ እና ከእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት ጋር ባደረጉት ውይይት ላይ በኢትዮጵያ የህዳሴው ግድብ ግንባታና መሰል ክንውኖች ዙሪያ ሁለቱ የመካከለኛው ትናንሽ አገራት ነገር ግን ግዙፍ ተጽዕኖ ፈጣሪ የኢትዮጵያም የቅርብ ወዳጅ የሆኑት ኤሚሬትና እስራኤል ጣልቃም እንዲገቡ ከፕሬዝዳንት አልሲሲ የቀረበውን ጥያቄ የተጠበቀውን ያህል ድጋፍ ያለማግኘቱም የዲፕሎማቲክ ምንጮችም ገልጸዋል። ፕሬዝዳንት አልሲሲም ስልጣን ከያዙ ጀምሮ በኢትዮጵያ የህዳሴው ግድብ ላይ አሳሪ ህግም እንዲኖር በኢትዮጵያ ላይም ተጽዕኖ እንዲፈጠር ላቀረቡትም የተማጽኖ ጥያቄም ከሁለቱ መሪዎች በኩል በአንዲት ሉዓላዊት አገር በኢትዮጵያ የውስጥ ጉዳይ ጣልቃ አንገባም በሚለው የዲፕሎማሲያዊ አግባብ መታለፉም ታውቋል። የአባይ ወንዝም የታችኛው ተፋሰስ አገራት የሆኑት ግብጽና ሱዳን በተለያዩ መድረኮችና ጊዜያት በኢትዮጵያው የህዳሴ ግድብ ዙሪያ አስገዳጅና አሳሪ የሆነ ህግ እንዲተገበር ኢትዮጵያም ህጉን እንድትፈርም የተለያዩ ዓለም አቀፍ የዲፕሎማሲ ጫናዎችን እንዲፈጠር ጥረቶችን ቢያደርጉም ኢትዮጵያ ከጅማሬው ወንዙን ለኃይል ማመንጨትም የመጠቀም ተፈጥሯዊና ህጋዊ መብት እንዳላት አቋሟን በተለያዩ ጊዜያት በመግለጽ የህዳሴው ግድብ ግንባታን ወደ ማጠናቀቁ ምዕራፍ ላይ ትገኛለች።
በአፋር ህዝብ ላይ የተከፈተውን ወረራና በወረራው ሳቢያ እየደረሰ ያለውን ጥቃትና ዛሬም ድረስ አሸባሪውና ወራሪው የህወሓት ኃይል አፋር ውስጥ እያለ መንግስት ከህወሓት ጋር የትግራይን ህዝብ አድናለሁ በሚል የአፋርን ህዝብ ገለል በማድረግ እየወሰደ ያለው እርምጃ ከአፋር ህዝብ ጋር የሚያጋጨው መሆኑ ተገለጸ። በጠቅላይ ሚኒስትር አብይ አህመድ የሚመራው መንግስትና አሸባሪውና ወራሪው የህወሓት ኃይል ለሰብአዊ ድጋፍ ሲባል ተኩስ ግጭት ለማቆም ያደረጉት ስምምነት በአፋር በአሸባሪና ወራሪው ኃይል ሳቢያ እየደረሰ ያለውን የሰብአዊ መብት ጥሰትና ጦርነቱ ዛሬም ድረስ በሽብር ቡድኑ ቁጥጥር ስር በሚገኙ አካባቢዎች በአፋር ህዝብ ላይ እየደረሰ ያለውን መከራ ወደ ጎን ገሸሽ ያደረገና ትግራይን ለማዳን አፋር እንዲሞት የመፍረድ ያህልና ሁለቱንም ማዳን ሲቻል በመንግስት በኩል በተናጠል እየተደረገ ያለው እርምጃ የአፋር ህዝብን ያገለለና በቀጣይም በሰላም ችግሩን ለመፍታት የሚደረገው ጥረት ላይ ጥርጣሬ የሚያስከትል መሆኑ ተገልጿል። የአፋር ህዝብ ፓርቲ ጉዳዩን አስመልክቶ ባወጣው መግለጫ መንግስት ከህወሓት ጋር በአፋር በኩል የሚሄድ የሰብአዊ አገልግሎት ስርጭትን በተመለከተ ለጊዜው ግጭት ለማቆም ይስማማ እንጂ የአፋር ህዝብን በጉዳዩ ላይ አለማማከር ብቻ ሳይሆን ዛሬም ድረስ በሽብር ኃይሉ ጥቃት ውስጥ ያለውን የአፋር ህዝብ ችግር በተመለከተ ወደ ጎን ያደረገና ለዚህም የአፋርን ህዝብ በእንቅፋትነት በመውቀስ ከኃላፊነትና ከተጠያቂነት ለመዳን እያደረገ ያለው እንቅስቃሴ ሊያቆም እንደሚገባ ተገልጿል። የአፋር ህዝብ ፓርቲ መሪ ሙሳ አደም ድርጅታቸው ያወጣውን መግለጫ መሰረት በማድረግ ለDW እንደገለጹት የመንግስትና የህወሓት የተደረገ ጊዜያዊ ግጭት ማቆም በአፋር ያለውን ተጨባጭ ሁኔታ ያላገናዘበና የአፋር ህዝብን ያገለለ መሆኑን በግልጽ በመናገር ተቃውሟቸውን አቅርበዋል።
የአፋር ሕዝብ በዚህ ሰዓት ያለበትን የሰብአዊ ቀውስ ከግምት ያላስገቡ፣ ለወደፊት የሚደረጉ ማናቸውንም የሰላም አካሄዶችን ደግሞ አፋርን ባገለለ መልኩ ለማድረግ የሚደረግ ጥረትም የራሱ የሆኑ እንቅፋቶች እንደሚኖሩትና ትክክልም እንዳልሆነ አካሄዱ ትግራይን ለማዳን አፋር መሞት የለበትም፣ ሁለቱንም ማዳን አብሮ ይቻላል።
የጠቅላይ ሚኒስትር አብይ አህመድ አስተዳደር በወልቃይት በኩልም ተመሳሳይ እርምጃ ሊወስድ ይችላል የሚል ጥርጣሬ ሰሞኑን እየቀረበ ሲሆን አሸባሪውና ወራሪው የህወሓት ኃይል በወልቃይት በተከታታይ ሰሞኑን እያካሄደ ያለውን ጦርነት በተመለከተ ዛሬም ድረስ መንግስት በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሩሲያው ፕሬዝዳንት ቭላዲሚር ፑቲንን ነፍሰ ገዳይ አራጅ የሚል ተቀጽላ ስያሜ የሰጡት የአሜሪካው ፕሬዝዳንት ጆ ባይደን ከምዕራባውያን ሸሪኮቻቸው ድጋፍ ተነፈጋቸው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አባባሉ በእሳት ላይ ቤንዚን ማርከፍከፍ ነው ሲሉ አስጠነቀቁ። ከፍራንስ 3 ጋር ቃለ ምልልስ ያደረጉት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዩክሬን ጦርነት ውስጥ እጃቸውን ያስገቡት የሩሲያው ፕሬዝዳንት ቭላዲሚር ፑቲን አራጅ፣ ነፍሰ ገዳይ ወዘተ የሚሉ ስያሜዎች መጠሪያ ማቅረብ እነዚህ አይነቶቹም ቃላት ችግሮችን ሊያባብሱ እንጂ መፍትሄ አያመጡም። በዩክሬን የሚካሄደው ጦርነት በማንኛውም መልኩ መቆም አለበት። የሩሲያ ወታደሮችም ከዩክሬን ግዛት ለቀው የሚወጡበትን መንገድ በአስቸኳይ መተግበር አለበት ያሉት የፈረንሳዩ ፕሬዝዳንት ማክሮን በዩክሬን ጉዳይ እርቀ ሰላም እንዲሰፍን ከፈለግን ከድርጊታችንም ሆነ ከቃላት አጠቃቀማችን መጠንቀቅ አለብን ሲሉ አስጠንቅቀዋል። በትናንትናው ዕለት በፖላንድ ዋርሶ የተገኙት የአሜሪካው ፕሬዝዳንት ጆ ባይደን አራጁ ፑቲን በስልጣን ላይ መቆየት የለባቸውም ሲሉ የመናገራቸው አንድምታ አሜሪካ እውን በሩሲያ ውስጥ የመንግስት በጣም እንዲካሄድ ትሻለች የሚል ጥርጣሬና ስጋትም በብዙዎች ዘንድም አስነስቷል። የአሜሪካው ፕሬዝዳንት ነጩ ቤተ መንግስታቸው ወይም ዋይት ሃውስ የፕሬዝዳንት ባይደን አባባል በሩሲያ ውስጥ የመንግስት ለውጥ ጥያቄ አይደለም ሲል የፕሬዝዳንት ባይደን የአነጋገር ዘይቤን ለዘብ ለማድረግም ሞክሯል። የሩሲያው ፕሬዝዳንት ፑቲን ገዳይ አራጅ ናቸው የሚለው በስልጣን ላይ መቆየት የለባቸውም የሚለውን የአሜሪካው ፕሬዝዳንት የጆ ባይደን አባባልን በቅሬታ የተመለከተው የፕሬዝዳንት ፑቲን ቤተመንግስት ወይም ክሬምሊን ቃል አቀባይ ይህንን አይነት አባባልን በመሪዎች መካከል መጠቀም በአገራት መካከል ልዩነት እንዲፈጠር ያደርጋል። ፕሬዝዳንት ፑቲን የመረጧቸው የአሜሪካ ህዝብ ሳይሆን የሩሲያ ህዝብ ነው ሲል ቅሬታውን አሰምቷል። የሩሲያው ፓርላማ አባል ሴሌድቬን በበኩላቸው ፕሬዝዳንት ባይደን ማለት በሽተኛም ደካማና የደስታ ስሜትም የማይንጸባረቅባቸው መሪ ናቸው ሲሉም ትችታቸው መናገራቸውን አጃንስ ፍራንስ ፕሬስም ዘግቧል። የቀድሞ የሲአይኤ ዳይሬክተር ዴቪድ ፔተርሶን በበኩላቸው ዛሬ ለኤቢሲ ቴሌቪዥን በሰጡት አስተያየት ፕሬዝዳንት ጆ ባይደን ከሩሲያ አጎራባች ፖላንድ ላይ የሰጡት ጠንካራ አስተያየት በተለይ ፑቲን በስልጣን ላይ መኖር የለባቸውም የሚል አባባላቸው በቀጣይነት ከፍተኛ ፈተናዎች ይጋብዛል ሲሉም አስጠንቅቀዋል። የቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕም እንደዚሁም ፕሬዝዳንት ጆ ባይደን በሩሲያና በዩክሬን ጉዳይ ምን መደረግ እንዳለበት የማያውቁ መሪ ናቸው ሲሉም ትችታቸውን ሰንዝረዋል።
ከሱዳን ተነስተው ጦርነት የከፈቱ የአሸባሪ ህወሓት ታጣቂዎች ላይ የተወሰደ የመልሶ ማጥቃት እርምጃ የተሳካ እንደነበር ተገለጸ። ህወሓት ተጨማሪ ምሽጎች እየቆፈረና ከባድ መሳሪያ እያስጠጋ መሆኑ ታውቋል። የአሸባሪውና ወራሪው የህወሓት ኃይል ላለፉት ጥቂት ቀናት በሱዳን የሰለጠኑ የሽብር ቡድኑ ታጣቂዎችን በበረከትና ዲማ በሁለት አቅጣጫዎች ያሰለፈ ሲሆን ከ4 ቀናት በላይ በዘለቀው በዚሁ ጥቃት እስከ ትላንት ማምሻውን ድረስ በነበረው ውጊያ በርካታ የሽብር ቡድኑ ታጣቂዎች ሲደመሰሱ በርከት ያሉ ቁስለኞች መሆናቸውና የቀሩትም ተመልሰው ወደ ሱዳን ሐምዳይት መሸሻቸው ታውቋል። በቃፍታ ሁመራ ወረዳ በሚገኙት በበረከትና ዲማ ግንባር በሁለት አቅጣጫ ጥቃት የከፈቱት የሽብር ቡድኑ ታጣቂዎች አስቀድመው ምሽግ በመቆፈር ራሳቸውን ለውጠው ከአካባቢው ጋር በመመሳሰል ድንገተኛ ጥቃት በመክፈት ሰብረው ለመግባት ያደረጉት ሙከራ ያልተሳካ ሲሆን ከቀላል እስከ ቡድን መሳሪያ ድረስ በመታጠቅ ያሰቡት እንዳልተሳካና በርከት ያሉ የሽብር ቡድኑ ታጣቂዎች መደምሰሳቸውን ዛሬ በአካባቢው ተደብቀው ከሽሽት ያመለጡትን የማሳደድ እርምጃ ካልሆነ በስተቀር ሰሞኑን እንደሚደረገው ጠንከር ያለ ውጊያ እንዳልነበር ታውቋል። የአሸባሪው ህወሓት ደጋፊ አፈቀላጤዎች በተለያየ መድረክ ምዕራብ ትግራይን ለመቆጣጠር የምናደርገው ወታደራዊ እንቅስቃሴ የተሳካ ነው፣ በርካታ አካባቢዎችን ተቆጣጥረናል የሚል ሐሰተኛ መረጃ ያሰራጩ እንጂ የሽብር ቡድኑ በይፋ ይህንን ለማረጋገጥ እንዳልደፈረ የደረሰባቸውን ወታደራዊ ሽንፈት ለመሸፋፈን እየሞከሩ መሆኑ ታውቋል። የፌዴራል መንግስት ተኩስ አቁም ለማድረግ መከላከያው እንዳይዋጋ ቢልም በተቃራኒው የሽብር ቡድኑ ከሱዳን ጭምር የቡድን መሳሪያ ጭምር ያስታጠቃቸው ታጣቂዎች ሰሞኑን የከፈቱትን ጥቃት ተከትሎ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚሊሻ በጋራ በወሰዱት የመልሶ ማጥቃት እርምጃ ከፍተኛ ወታደራዊ ድል መቀዳጀታቸውን የሽብር ቡድኑ ያሰበው ለጊዜው ባይሳካም ተመልሶ ጥቃት ሊሰነዝር የሚችልበት እድል ግን ጨርሶ እንዳልተዘጋ ተገልጿል። በተለይም አሸባሪው ኃይል ከትግራይ በኩል በወልቃይት ድንበሮች ላይ በከፍተኛ ደረጃ ምሽግ እየቆፈረ ከባድ መሳሪያዎችን እያስጠጋ በመሆኑ ተጨማሪ ወረራ ለማድረግ የሚያደርገውን ዝግጅት መንግስት ቆሞ ሊያይ አይገባም የሚል ጥያቄዎች ለመከላከያ ሰራዊቱ የአካባቢው ባለስልጣናት እየቀረበ መሆኑ ታውቋል። የጠቅላይ ሚኒስትር አብይ አህመድ አስተዳደር በድብቅ ከህወሓት ጋር በሚያደርገው ድርድር ወልቃይትና ራያ ለሽብር ቡድኑ በጉልበት ሲቆጣጠር ወደነበረባቸው አሳልፎ እንዳይሰጥ ጥርጣሬዎች መኖራቸውን የገለጹት የመረጃ ምንጮቻችን በአካባቢው ያሉ የመከላከያ ሰራዊት አመራሮች ከባድ መሳሪያ በመጠቀም በተለይም የሽብር ቡድኑ ከባድ መሳሪያ እያስጠጋና ምሽግ እየቆፈረ መሆኑን እንቅስቃሴውን እንዲቋረጥ የቀረበው ጥያቄ ተቀባይነት ማጣቱ እየተገለጸ ነው። አሸባሪው የህወሓት ኃይል በጉልበት በመቆጣጠር ህገ መንግስቱ ከመጽደቁ በፊት ጀምሮ ሲያስተዳድራቸው የቆያቸውን የወልቃይትና የራያ አካባቢዎችን ተመልሶ በጉልበት ለመቆጣጠርና ከሱዳን ጋር በየብስ አማካኝነት ለመገናኘት የሚከፈለውን መስዋዕትነት እንከፍላለን በማለት ዛሬም የትግራይ ህጻናትን ጭምር እያስጨረሱ መሆናቸውን ከሱዳን የተነሱት ታጣቂዎች በርከት ያሉ ቁስለኞቻቸውን ጭምር ጥለው መሸሻቸው ከቁስለኞቹ የተገኘው መረጃ እንደሚያመለክተው ሰፊ ዝግጅት በማድረግ ተመሳሳይ ጥቃት ለመፈጸም እንቅስቃሴ እንዳለና እርዳታ ታገኛላችሁ የሚል ተስፋ እንደነበራቸው ጭምር መናገራቸው ተጠቁሟል። መንግስት እስካሁን በበረከትና ዲማ ግንባር የተደረጉ ውጊያዎችን አስመልክቶ በይፋ የሰጠው መግለጫ የለም።
በኢትዮጵያ ውስጥ በአማራና በአፋር ክልል በሰላማዊ ዜጎች ላይ የሚደርሰው ግፍና በደል በአማራ ፋኖች የጠቅላይ ሚኒስትር አብይ አህመድ ዋጋ አለመስጠቱን ያስቆጣቸው ኢትዮጵያና ትውልደ ኢትዮጵያን የተቃውሞ ሰልፍ አካሄዱ። የአማራ ማህበር በሎስ አንጀለስና የአማራ ማህበር በካሊፎርኒያ ሳንዲያጎ አዘጋጅነት በሎስ አንጀለስ ከተማ በትንሿ ኢትዮጵያ ወይም ሊትል ኢትዮጵያ ጎዳና ላይ በትላንትናው ዕለት ባካሄዱት ታላቅ ሰልፍ እኔም ፋኖ ነኝ የሚል መፈክር ያነገቡት ሰልፈኞች አሸባሪው ህወሓት በሰሜን ኢትዮጵያ በአማራና በአፋር ክልሎች ውስጥ በከፈተው የወረራ ጦርነት ላይ በአገርና በህዝብን የማደን ዘመቻ ላይ የተሰለፉ የአፋር ልዩ ኃይሎችና የአማራ ፋኖች ለከፈሉት ታላቅ የአገር ውለታም በጠቅላይ ሚኒስትር አብይ አህመድ አስተዳደር ተገቢውን ቦታ አልተሰጣቸውም አሊያም ሆነ ተብሎ ቸል ተብለዋል ሲሉ ቅሬታቸውን አሰምተዋል።
They cared about Ethiopia. They tell Prime Minister Abiy Ahmed to stop attacking Fano. Stop sending assassins to attack the exact people that kept him in power. The Fanos did that. The Afars did that. They kept Ethiopia together when Abiy Ahmed's Oromo-led generals ran and hide. Cowards. But the Fanos stood and protected Ethiopia. The Afars stood and protected Ethiopia. Why is it so difficult to be honest about that? Well, maybe the intentions of too many people in Abiy Ahmed's government is to make an Oromo-controlled Ethiopia, just like the Woyanes had for 30 years.
በቅርቡ በኢትዮጵያ ውስጥ ይፋ የተደረገው የሁለተኛ ደረጃ ብሔራዊ መልቀቂያ የከፍተኛ ደረጃ የትምህርት መግቢያ ፈተናን የተቀበሉ የአማራ ክልል ወጣት ተማሪዎች ነጥባቸው ሆነ ተብሎ በሚመስል መልኩ እንዲስተጓጎል መደረጉም በርካታዎች የወደፊት ተስፋቸው ያጨለመ ሴራ በእጅጉ እንዳስቆጣቸው ድርጊቱን ያወገዙት ሰልፈኞች የተፈጸመው ስህተት በአስቸኳይ ተጣርቶ ወንጀለኞቹ ለሕግ እንዲቀርቡ፣ እውቀትና ክህሎት እያላቸው የትውልድ በደል የተፈጸመባቸው የአማራ ክልል ተፈታኝ ተማሪዎች ተገቢውን የሞራል ማካካሻ እንዲያገኙ ሰልፈኞቹም ጥሪ አቅርበዋል። የትምህርት ሚኒስቴር እስካሁን ድረስ ኦፊሴላዊ እርምት ያልወሰደበት አሊያም ይቅርታ ያልጠየቀበት የ12ኛ ክፍል ተማሪዎች የመልቀቂያ ፈተናም በተለይ ከጦርነቱ ባላገገመው የአማራ ክልል ተማሪዎች ውጤት ላይ የተከሰተው አሳዛኝና አነጋጋሪ እርምት የተወሰደው የዘገየ እርምት የኢትዮጵያ ትምህርት ፖሊሲም ትውልድን ገዳይ ነው በሚል ትችትና ከፍተኛ ቁጣ ሰሞኑን ማስተናገዱን መዘገባችን ይታወሳል።
የኦሮሚያ ክልል ከፍተኛ አመራሮች ጭምር ሸኔን በጀርባ በመደገፍ ግንባር ቀደም ሚና እንዳላቸው ሰሞኑን በኦሮሚያ ክልል የተለያዩ አካባቢዎች የተደረጉ ህዝባዊ ሰልፎች ላይ እስከ መገለጽ መድረሱ ህዝቡ የደረሰበት የምሬት ደረጃና ጥቃቱ በአማራ ብሔር ተወላጆች ላይ ብቻ ያነጣጠረ አለመሆኑ እያሳሰበ መምጣቱ እየተገለጸ ነው። ጠቅላይ ሚኒስትር አብይ አህመድ በበላይነት የሚያስተዳድሩት ኦሮሞ ብልጽግና ፓርቲ በሚመራው ኦሮሚያ ክልል አቶ ሽመልስ አብዲሳ ባደራጁት የአስተዳደር መዋቅር ከፍተኛ ድጋፍ የሚደረግለትና ከጀርባ ይታገዛል የሚባለው እኛ የማናውቀው እናንተ የምታውቁት ኦነግ ሸኔ እያደረሰ ያለው ተጽዕኖ ሊቆም ይገባል። ከጀርባ ብልጽግና ሆኖ ሸኔን የሚደግፍ አለ። ይህ እስካልጠራ ድረስ መፍትሄ አይመጣም። ሸኔ የሚፈልገው ስልጣን ከሆነ ስልጣኑን ስጡት፣ አይጨፍጭፈን የሚል ተቃውሞና ወቀሳዎች በተለያዩ መድረኮች በግንባር ቀርበዋል። የኦሮሚያ ክልል ባለስልጣናት ከከፍተኛ እስከ ታችኛው መዋቅር ድረስ በፈጠሩት ያልተገባ ግንኙነት ኦነግ ሸኔ የሚባለውና ህዝቡ የማያውቀው ነገር ግን ሽፋን የሚሰጠው ኃይል በኦሮሚያ ክልል ልዩ ኃይሎች ላይ ጭምር ጥቃት መፈጸሙን ራሳችሁ ባለስልጣኖቹ ልትፈተሹ ይገባል የሚል አስተያየት በተለያዩ መድረኮች የቀረበ ሲሆን፣ በተቃራኒው ዛሬም ሸኔ የተለያዩ መንገዶችን እየዘጋ ንጹሃንን ከመጨፍጨፍና ከመዝረፍ ባለፈ አሽከርካሪዎችን እያስቆመ ቀረጥ ጭምር እንደሚቀበል የተለያዩ መረጃዎች ይፋ መሆን ቀጥለዋል። በቅርቡ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ በምክር ቤቱ የ2014 ዓ.ም የ7 ወር አፈጻጸም ሪፖርት ባቀረቡበት ወቅት ህዝባችንና አደረጃጀታችን አንድ ሆኖ አቋም ከያዘ ሸኔ አንድ ወር መቆየት አይችልም ብለው መናገራቸውና የኦነግ ሸኔ እያደረሰ ያለውን ጥቃት አይተው እንዳላየ በመሆን እዚህ ደረጃ እንዲስፋፋ የበኩላቸውን አስተዋጽኦ ማድረጋቸውን ሊያስተባብሉ መሞከራቸው በወቀሳ ሲነሳ መቆየቱ ይታወቃል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ኦነግ ሸኔን በተመለከተ ያለው አቋም ዛሬም ግልጽ አለመሆንና በኦሮሚያ ክልል በጀርባ ያለው ድጋፍ ሸኔን በጎን ማጠናከር ለኦሮሞ ህዝብ ጭምር አሳሳቢ መሆኑን ሰሞኑን በተለያዩ መድረኮች መንጸባረቁ ትኩረት ሊያገኝ ይገባል የሚሉ ጥያቄዎች ለክልሉ ባለስልጣናት ጭምር እየቀረበ መሆኑን ያገኘነው መረጃ ይገልጻል። በዱከም ህዝባዊ ስብሰባ ላይ ሸኔና ባለስልጣናቱ ያላቸውን ግንኙነት በተመለከተ በግልጽ አስተያየት የሰጡ ተሳታፊ የበርካቶችን ትኩረት መሳባቸው ይታወሳል።
እባካችሁ የግል ሴራችሁን ትታችሁ ወደ ህዝባችንና ወደ አንድነታችን እንምጣ ወደሚለው ብንመጣ ነው የሚሻለው። ለምሳሌ በወለጋ ላይ ልዩ ኃይሎቻችን ወንድሞቻችን ሸኔዎች አሉ ተብለው አንድ ጋንታ ተላኩ። ከዛው ከላካቸው አካል ውስጥ እየመጡላችሁ ነውና በዚህ ኦፕሬሽን ስላለ እንደዚህ ነው ተባለ። እነሱ ኦፕሬሽኑ ለምሳሌ ደብረ ዘይት ከሆነ ብዮ ላይ እንዲጠብቋቸው ተደረገ። አንድ ጋንታ ሙሉ ልዩ ኃይል እምሽክ ነው ያለው። ከሚገርም ነገር ይሄ ከየት የመጣ ነው? ማን ነው? ጎበዝ፣ አሁን እናንተ ሶስት ናችሁ አይደል? ከሶስታችሁ እኮ ምናልባት ሁለቱ ሸኔ ሊሆን ይችላል፣ አይታወቅም። ስለ እውነት ምንም ያስፈራን ነገር የለም። የምናውቀው ነገር ነው። ታዲያ ማንን ነው የምንዋሸው? ወይም ሸኔ አመለካከቱ የሰው መግደል ወይም ስልጣን የመያዝ ከሆነ ስልጣኑን የያዝና በአግባቡ ይምራል። ካለበለዚያ ግን ስሙን እንጂ ሸኔ ማን እንደሆነ ሳናውቀው ሰው ይሞታል፣ ሰው ያልቃል። እነሱ አይደሉም እንዴ ከኛ ሀገር ወታደር ወይ ደግሞ ከኛ ሀገር ደህንነት ይበልጣሉ እንዴ? እነማን ናቸው እነሱ የማናውቃቸው ሸኔዎች? ከላይ የብልጽግና ማሊያ ለብሰው ውስጣቸው ሸኔ ከሆነ እሱ በጣም አስቸጋሪ ነው። ስለዚህ እነዚህ እንታገላቸው ነው።
ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ምዕራብ አውሮፓዊቷ ስዊዘርላንድ በኢትዮጵያ የተከሰተው ድርቅ በእጅጉ ስጋት ውስጥ እንደከተታትም በጸረ ረሃብና ድርቅ ዘመቻው ላይም ከኢትዮጵያ ሕዝብ ጎን እንደምትቆም አቋሟን ገለጸች። በኢትዮጵያና በጎረቤት ሶማሊያ ውስጥ ለተከታታይ 3 ዓመታት ያልጣለው ዝናብን ተከትሎ በሚሊዮኖች የተቆጠሩ ሰዎች የቀንድ ከብቶችና ሰብል ለጉዳት መጋለጣቸውን ያሰጋት ስዊዘርላንድ በድርቁ ለተጠቁ ወደ 10 ሚሊዮን ለሚጠጉ ተጎጂዎች የበኩሏን የገንዘብ እገዛ ለማድረግ መወሰኗን ገልጻለች። በሩሲያና በዩክሬን መካከል በተፈጠረው ጦርነት ምክንያት የምግብ የነዳጅ ዋጋ በዓለም ገበያ ላይ መከሰቱን የተረዳው የስዊዘርላንድ መንግስት ለጊዜው ለአስቸኳይ እርዳታ የሚሆን የ10.8 ሚሊዮን የስዊዝ ፍራንክ የገንዘብ እርዳታ በዓለም አቀፉ የምግብ ፕሮግራም WFP እና በዓለም አቀፍ የቀይ መስቀል አማካኝነት ለተጎጂዎች እገዛ እንደሚሆን ቃል ገብቷል። ድርቅም ሲከሰት በአብዛኛው ጊዜያት የጾታ ተኮር ጥቃቶች፣ የጾታ ብዝበዛና መሰል ህገወጥ ተግባራት ይጨምራል፣ በሽታም የአልሚ ምግብ እጥረትም ይበራከታል ያለችው ስዊዘርላንድ ከዚህ ጋር በተያያዘም ችግሮችን ለመቅረፍ የተጀመሩ ልማት ነክ ፕሮጀክቶችም ተጠናክረው እንዲቀጥሉ ስዊዘርላንድ የበኩሏን ጥረትም ታደርጋለችም ብላል። ኢትዮጵያን ጨምሮ በአፍሪካ ቀንድ የሚገኙ አገራት የተከሰተባቸው ችግሮችን ለመቅረፍ ከፈረንጆቹ 2022 እስከ 2025 ኤሮፓ አቆጣጠር ድረስ ፕሮግራም የነደፈችው ስዊዘርላንድ በአሁኑ ወቅት 215 ሚሊዮን የስዊስ ፍራንክ በጀት የመደበች ሲሆን ድርቅና መሰል ችግሮችን በማስወገድ ረገድ የበኩሏን ጥረትም እንደምታደርግም አስታውቃለች። በቅርብ ታሪክ ውስጥ የከፋ ነው የተባለው ድርቅ የሚሊዮኖችን መሰረታዊ ህይወትን ማናጋቱን የገለጸችው ስዊዘርላንድ በአፍሪካ ቀንድ የዛሬ 10 ዓመት የተከሰተው ድርቅና ረሃብ ወደ 250 ሺህ ሰዎችን በጎረቤት ሶማሊያ ውስጥም ህይወታቸውን ማሳጣቱን በማውሳትም ተመሳሳይ ችግር እንዳይከሰት በሁሉም አቅጣጫ ርብርቦሽ ያሻል ስትል አቋሟንና ጥሪዋን ገልጻለች።
በደቡብና ሰሜን ወሎ በጦርነቱ ሳቢያ የተፈናቀሉ መሰረተ ልማቶች ሌላው ቀርቶ ድልድይ እንኳን ተመልሶ እንዳልተጠገነ እየተገለጸ ነው። መንግስት የወደሙ ተቋማትን እየጠገንኩ ነው ይላል። በአሸባሪውና ወራሪው የትግራይ ኃይል ህወሓት የሚመራው ኃይል በሰሜንና ደቡብ ወሎ የተለያዩ አካባቢዎች ከዘረፈው ካወደማቸው ንብረቶች መካከል ቁልፍ መሰረተ ልማት የሆኑ ድልድዮችን ጨምሮ አለመጠገናቸውና በአካባቢው እንቅስቃሴ ላይ ከፍተኛ ችግር እየፈጠረ መሆኑን ከስፍራው የሚወጡ ቅሬታዎች ይገልጻሉ። በወራሪው ኃይል ጥሪታቸው የተዘረፉ ግለሰቦች ከመንግስት ምንም አይነት ድጋፍ ዛሬ ድረስ ያልተደረገላቸው ሲሆን ነጋዴዎች ተጨማሪ ብድር ሊሰጣቸው ቀርቶ ፋታ እንዳላገኙ የወደሙ የመሰረተ ልማቶችም ጉዳይ እየተረሳ መምጣቱ ቅሬታ እየፈጠረ ይገኛል። በጭፍራ ድልድይ መሰበር ከባድ መኪናዎች በሐራ ወልዲያ መስመር አለማለፋቸው የአካባቢውን ኢኮኖሚ እንደጎዳው የክልሉ መንግስት የወሎ ከተሞችን ለመደገፍ በትንሹ የተለያዩ ክልላዊ ስብሰባዎችን በዞኑ ማካሄድ ቢቻልም ይህ እንደማይደረግ በወቀሳ አንስተው የወልዲያ ከተማ መንገድ ስራ በመቋረጡ ህዝቡ ለአቧራና ለጉንፋን መጋለጡን መንገድ ስራው አሁን ለኢትዮጵያ መንገዶች ባለስልጣን ተሰጥቷል ቢባልም የተፈጸመ ነገር እንደሌለ ተገልጿል። በርካታ ትምህርት ቤቶችና ተቋማት የረባ ድጋፍ እንዳልተደረገላቸው፣ ቤተ መጻሕፍቶቻቸው ሙሉ በሙሉ የወደሙባቸው፣ ኮምፒውተሮች የተዘረፉ፣ የኢንፎርሜሽን ቴክኖሎጂ ማስተማር የማይችሉ በርካታ መሆናቸው እየታወቀ በደላንታ አካባቢ ቤታቸው በጦርነቱ ፈርሶባቸው እስካሁን ዋሻ ውስጥ የሚኖሩ ሰዎች እንዳሉና አጋምሳና እንደ ድሬ ፎቃ በጦርነቱ የወደሙ ከተሞችና መንደሮች ከወራሪው ነጻ ከወጡ በኋላ ማንም ዞር ብሎ እንዳላያቸው ከአካባቢ የወጣው ቅሬታ ይገልጻል። በራያ ቆቦ ወረዳ ሙሉ ለሙሉ በሚባል ደረጃ፣ በላሊበላ አይና ቡግናና ላስታ ወረዳ ሙሉ ለሙሉ፣ ሙጃ ግዳን ወረዳ ሙሉ ለሙሉ፣ ሰቆጣ ዋግምራ ዞን ሙሉ ለሙሉ እስካሁን መብራት እንዳላገኙ የጠቀሱት እነዚሁ ምንጮች በዚህ ሳቢያ የቆቦና አካባቢው ህዝብ ለወፍጮ ወልዲያ ድረስ እንደሚመጡ ከእህሉ ዋጋ ባልተናነሰ ለነዳጅ ወፍጮ የሚከፍሉበት ሁኔታን በመጥቀስ መንግስት አፋጣኝ ትኩረት እንዲሰጥ ገልጸዋል። በአካባቢው ከሌሎችም በበለጠ የነዳጅ ዋጋ በከፍተኛ ደረጃ ማሻቀቡን የገለጹት እነዚህ ወገኖች 1 ሊትር ቤንዚን በችርቻሮ ከ70 እስከ 100 ብር እንደሚሸጥና ለአካባቢው ነዋሪ አንዴ ብቻ እርዳታ ተሰጥቶ ተረስቶ መቅረቱን፣ በኑሮ ውድነቱ በወረራ ለ6 ወር መቆየቱን ተከትሎ ከደረሰበት መራቆት ለማገገም እንዳልቻለና የዕለት ደራሽ እርዳታ ጭምር ከመንግስት እየቀረበ አለመሆኑ ተጠቅሷል። ሰቆጣ ከተማ በአሁኑ ወቅት 5 ሊትር ዘይት 2000 ብር የሚሸጥበትን ሁኔታ በማንሳት ህዝቡ በወረራ በረሃብና በኑሮ ውድነት ሳቢያ እየተሰቃየ ቢገኝም የአማራ ክልልም ሆነ የፌዴራል መንግስት ተገቢውን ኃላፊነታቸውን አልተወጡም የሚለው ወቀሳ እየቀረበ ይገኛል። በሌላ በኩል መንግስት በጦርነቱ ጉዳት የደረሰባቸውን ተቋማት መልሶ በማቋቋም ስልጠና ለማስጀመር ስራ እየሰራሁ ነው ሲል የስራና ክህሎት ሚኒስቴር ከክልሎችና ከተማ አስተዳደር የቴክኒክና ሙያ አመራሮች ጋር የሪፎርም ተግባራትና ቀጣይ አቅጣጫዎች በሚል በአዲስ አበባ በሚያደርገው ምክክር ላይ ገልጿል። በጠቅላይ ሚኒስትር አብይ አህመድ የሚመራው አገዛዝ በጦርነቱ ሳቢያ በአፋርና አማራ ክልል ለተፈናቀሉት በምክር ቤት ካጸደቀው 120 ቢሊዮን ብር አስቸኳይ ተጨማሪ በጀት ድጋፍ ውስጥ ለሁለቱ ክልሎች 5 ቢሊዮን ብር ብቻ መመደቡ በተደጋጋሚ በወቀሳ ሲነሳ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጠቅላይ ሚኒስትር አብይ አህመድ መንግስት በኢትዮጵያና አካባቢው ዛሬ የዘነበውን ዝናብ ምክንያት በማድረግ በኢትዮጵያ ደመናን አበልጽጌ ዝናብ አዘነብኩ ማለቱ ወቀሳ እያስከተለበት ይገኛል። አንጋፋዋ ጋዜጠኛ ምን ነው ከዚህ ቀደም አላዘነባችሁም የሚል ጥያቄ አቅርባለች። ጉዳዩ ትችት እያስከተለ ይገኛል። በኢትዮጵያ የተከሰተውን ድርቅ መሰረት አድርጎ በተለይም በምስራቁና ምዕራብና ደቡብ ምዕራብ የኢትዮጵያ አካባቢዎች በድርቅ ሳቢያ ከፍተኛ ጉዳት እየደረሰ ሲሆን ትላንት ጀምሮ የእግዜር ዝናብ መዝነቡን ተከትሎ በኢትዮጵያ በተጠቀሱት አካባቢዎች በኬንያና በሶማሊያ በርከት ያለ ዝናብ መዝነቡን ተከትሎ ዛሬ የገዢው ብልጽግና ፓርቲ ልሳን የሆነው ፋና ደመናን የማበልጸግ ቴክኖሎጂን በመጠቀም በድርቅ ተጎድተው በቆዩ የቦረናና ኮንሶ አካባቢዎች ከመካከለኛ እስከ ከፍተኛ መጠን ያለው ዝናብ አገኙ የሚል ዜና ይዞ መውጣቱን ተከትሎ ትችት እየቀረበ ሲሆን የኮሎኔል መንግስቱ የህይወት ታሪክን በመጽሐፍ ይፋ ያደረገችውና ተደጋጋሚ ጥናቶችን መሰረት ያደረጉ መጽሐፍትን በማውጣት የምትታወቀው እውቋ ጋዜጠኛ ገነት አየለ ቴክኖሎጂ የሚሰራው ደመና ሲኖር ነው አልተባለም ነበር፣ ኬንያን ጨምሮ ሌሎች ቦታዎች ያዘነብነው እኛ ነን ልትሉ ነው? ከሆነስ ያ ሁሉ ችግር ሲደርስ ለምን አላዘነባችሁትም? አላህ ሲቆጣ በትር አይቆርጥም ያደርጋል እንጂ ነገር እንዳይጥም ነገራችሁ አልጥም ካለ ሰነበተ በማለት ሐሰቱን ለመቃወም ሞክራለች። ከኢትዮጵያ በተጨማሪ ጎረቤት ሀገር ሶማሊያ ዝናብ የጣለ ሲሆን በታሪኳ እጅግ ከፍተኛ በሆነ ድርቅ ላይ የምትገኘው ሶማሊያ 4.5 ሚሊዮን ህዝቧ በረሃብ የተጋለጠ ሲሆን በሀገሪቱ ክፍሎች ከፍተኛ የተባለ ዝናብ እንደ ኢትዮጵያ ሁሉ የጣለ ሲሆን ዝናቡን ተከትሎ በሶማሊያ የጎርፍ አደጋ ጭምር መከሰቱ በመገናኛ ብዙሃን እየተዘገበ ይገኛል። የገዢው ብልጽግና ፓርቲ በቴክኖሎጂ አዘነብኩት ያለውን ዝናብ በተመለከተ ጋዜጠኛ ማናየ እውነቱ በበኩሉ ደመናን በማበልጸግ በቦረናና ኮንሶ ዝናብ እንዲጥል ተደርጓል የሚል የገዢው ፓርቲ ልሳን ዜና ማየቱን ጠቅሶ የብአዴኑ ካድሬ ከዚህ ቀደም የጠቀሰው ነገር ትዝ ይለኛል። ካድሬው ጣና ሐይቅን በጀልባ ለክብር እንግዶች እያስጎበኘ በመሃል በነገራችን ላይ ጣና ሐይቅ የብስ ነበር፣ ኢህአዴግ ከገባ ነው ሐይቅ የሆነው ብሎ ሪፖርት ያቀረበበትን ሂደት በማጣቀስ መንግስት የገባበትን ደረጃ ለማሳየት ሞክሯል። ደመናን ወደ አንድ አካባቢ በቴክኖሎጂ አማካኝነት በመሰብሰብ ዝናብ ሊዘንብበት የሚችለው እንቅስቃሴ በኢትዮጵያ ከዚህ ቀደም ተጀምሮ የነበረ ሲሆን ድርቁን ተከትሎ በተደጋጋሚ በአካባቢዎቹ ላይ ላለፉት በርካታ ወራት በውሃና መኖ እጥረት ሳቢያ በርካታ እንስሳት ከመሞት አልፈው ድርቁ የሰው ሕይወት እየቀጠፈ ባለበት በዚህ ወቅት የጠቅላይ ሚኒስትሩ አስተዳደር ዳመና በልጽገን ዝናብ አዘነብን ማለቱ ስርዓቱ የገባበትን ደረጃ ያሳያል የሚሉ ወቀሳዎችም ተከትለው እየቀረቡ ይገኛል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ገና የ7 ዓመት ጨቅላ ሳለ የወላጅ አባቱን እግር እየተከተለም ከዱር አራዊት መካከል በአስፈሪነቱ የሚታወቀው አያጅቦን ወደ ቤተሰብ አካል የማቅረብ ተሰጥኦን የተካነው የሐረሩ ወጣት የጅብ ሰርከስም በሐረር ውስጥ ለማካሄድ መወጠኑን ገለጸ። ከቱርኩ የዜና አገልግሎት አናዶሉ ጋር ቆይታ ያደረገው የ25 ዓመቱ የሐረሩ ወጣት አባሲ ሙሚ ሰኒ በብዙዎች ዘንድ በአስፈሪነቱ የሚታወቀው ጅብን በማቅረብ በምሽት ለጅቦች የስጋ ቅንጥብጣቢዎችን የመመገቡ ትዕይንት ከአካባቢው ማህበረሰብ አልፎ የዓለም አቀፍ ቱሪስቶችን ቀልብ መሳቡን በተግባር አስመስክሯል። በእርሱ ስር ወደ 50 የሚጠጉ ጅቦችን በየስማቸው እየጠራ የሚያጎርሳቸው ወጣቱ አባሲም የጥንታዊቷ የሐረር ከተማ በዓለም አቀፍ የህፃናት እርዳታ ተቋም በእንግሊዝኛው ምህጻረ ቃል ዩኒሴፍ እይታም ሐረርን የሰላም ከተማ የሚል ስያሜም እንድታገኝ አስችሏታል። የጅቦችን ባህሪያትና እንቅስቃሴያቸውን ጠንቅቆ የሚያውቀው የሐረሩ ወጣት አባሲም የዱር አራዊት መሆኑ የሚታወቀው አያጅቦን ወደ ቤት እንስሳነት ለመቀየር ወይም ጅብን ለማለማመድ ያደረገው ጥረት በቤት ውስጥ ሲሞክር ጅብ በአብዛኛው የሰው ልጅ ጠረንን በመያዙ በተቀሩትም የዱር ጅቦች ዘንድም ተቀባይነት ማጣቱ እርሱም ሙከራም ያለመሳካቱም ከባለሙያዎች በኩል ያገኘው ምክረ ሐሳብን በማካተት ጥረቱ ያለመስከኑን ወይም ያለመስፈኑን ተናግሯል። ለወትሮ በሐረር ከተማ ውስጥ የሰው ልጅን ያጠቁ የነበሩ መቃብርት ሳይቀር ይቆፍሩ የነበሩት ጅቦችን ከሰው ልጅ ጋር እንዲለማመዱ ሶስት ጅቦችን በማቅረብ በግላቸው ጥረት በማድረግ ዛሬ ለተደረሰበት ጅብና ሰው ተቀራርቦ በተፈጥሮው የሰው ልጅ ጠላት የሆነው አያጅቦም ከሰው ደጃፍ ድረስ በመዝለቅ ከሰው እጅም ምግብ እንዲቀበል መቻሉን የገለጸው ወጣቱ አባሲ ማሚ ወደፊት በሐረር ውስጥ ጅቦችን የተለያዩ ልብሶችን በማልበስ የጅቦች ሰርከስ ፕሮግራም የማድረግ እቅድ እንዳለው ለዜና አገልግሎቱ አክሎ ገልጿል። አብዛኛው ሰው በዘመን አመጣሹ ዘር ተኮር ፖለቲካ ምክንያት ሆድና ጀርባ በሆነበት በዚህ አስከፊ ወቅት የሐረሩ ወጣት አባሲና ቤተሰቡም አያጅቦን ለማለማመድ የሚያደርጉትም ጥረት የሚበረታታም በነካው እጃችሁም ልባቸውና አይምሯቸው የሸፈተው የሰው ልጆችን ብታለማምዷቸውም አሰኝቷል።
ባልደራስ ወደ ፖለቲካ ፓርቲነት የመጣው ኢዜማ የገዢው ፓርቲ ተቀጽላ መሆኑን ተከትሎ መሆኑና እስክንድር በእሱ ላይ በየጊዜው የሚቀርቡ ወቀሳዎች ሆን ተብሎ የሚደረጉ የስም ማጥፋቶችና ዋናውን ጥያቄ ላለመመለስ የሚደረግ ጥረት መሆኑን ገለጸ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ከሪፖርተር ጋዜጣ ጋር ባደረገው ሰፋ ያለ ቃለ መጠይቅ በተማሪዎች ንቅናቄ ጊዜ ከተፈበረከ ውሸት ነጻ መውጣት ትልቁ ብሔራዊ ተልዕኳችን ነው በማለት የአዲስ አበባ ጉዳይ በኢትዮጵያ ውስጥ ያለው የፖለቲካ ችግር ማሳያ መሆኑና ብቻውን እንደማይፈታ የጋዜጠኝነት ሙያውን ትቶ ወደ መብት ተሟጋችነት ብሎም ወደ ፖለቲካ ፓርቲ መሪነት የተሸጋገረበት ሂደትን በተመለከተ በኢትዮጵያ ውስጥ ባለው ተጨባጭ ሁኔታ ጋዜጠኝነት ብቻውን ተግባራዊ ሊሆን እንደማይችልና ዴሞክራሲያዊ ስርዓት ባልተገነባበትና የአፈና አገዛዝ ባለበት እንደ ኢትዮጵያ ባለ ሁኔታ ውስጥ ጋዜጠኝነትን ተግባራዊ ለማድረግ ሲሞከር የሚገጥሙ ፈተናዎች አንዱ ገዢዎች እውነት እንዲነገር አለመፈለጋቸው መሆኑን ጠቅሶ በተለይም ከባላደራ የሲቪክ እንቅስቃሴ ወደ ባልደራስ የፖለቲካ እንቅስቃሴ ለመሸጋገር ምክንያት ከሆነው አንዱ ተስፋ የተጣለበት የተቃዋሚውን ጎራ ይመራል የተባለው ኢዜማ የገዢው ፓርቲ ሌላ ገጽታ ሆኖ ቁጭ ማለቱና የህዝቡን ጥያቄ አንስቶ ለመምራት አለመፈለጉ መሆኑን በዚሁ ቃለ መጠይቅ ገልጿል። ህወሓት ስልጣን ላይ ያለ የትግራይ ህዝብ ጠላት ነው የሚል ሰፊ ቅስቀሳ በእስክንድር ላይ ይደረግ እንደነበር ከጋዜጣው ተጠይቆ ምላሽ የሰጠው እስክንድር በአሁኑ ወቅትም የኦሮሞ ጠላት ነው፣ በሌላ በኩል ከሃይማኖት ጋር በማያያዝም የአንዱ ጠላት ነው የሚል የስም ማጥፋት ዘመቻ የሚከፈተው አምባገነኖች ሁልጊዜ ጠንከር ያለ ተቃውሞ ሲገጥማቸው ተቀጽላ መጠሪያ እንደሚያወጡ በመግለጽ ክሶቹ እሱን እንደማይገልጹት ጠቅሷል። በአሜሪካና በምዕራቡ ዓለም ያለውን ጋዜጠኝነት ወደ ኢትዮጵያ ለማምጣት ያልተቻለበትን ሁኔታ አስመልክቶ እስክንድር እንደጠቀሰው እነሱ የሚንቀሳቀሱባቸውና እኛ ያለንበት አውድ የተለያየ በመሆኑ መጀመሪያ ለራሳችን መብት ለመታገል ተገደናል። ዴሞክራሲያዊ ስርዓቱ ሲመጣ ስለ ጋዜጠኝነት ስነ ምግባር የግድ መነጋገር አለብን። በፍላጎታችን ሳይሆን በአስፈላጊነቱ የተነሳ ጋዜጠኝነትና አክቲቪዝሙን ጎን ለጎን ነው ያስኬድነው። ስርዓቱን ተቀብለህ ካልቀጠልክ በስተቀር ስርዓቱ በሰጠህ አውድ ላይ ልትንቀሳቀስ ትችል ነበር። ማንኛውም ስርዓት ላይ ሁለት አይነት ጥያቄዎች አሉ። የአፈጻጸም ወይም ስርዓታዊ ችግር ላይ ልታተኩር ትችላለህ። በፖለቲካ ጋዜጠኝነት ውስጥ ገብተህ በአፈጻጸም ችግሮችና በአስተዳደር ጉዳዮች ላይ ብቻ አተኩራለሁ ካልክ መንግስት አይነካህም። ምክንያቱም እሱም ስርዓቱን ብቁ የማድረግ ፍላጎት አለው። ስርዓቱ ብቁ ሲሆን እድሜው ይራዘምለታል። የአስተዳደር ህጻጾችን ነክሶ የሚያወጣለትን ጋዜጠኝነት አይጠላም። ያንን መስራት ብፈልግ ኖሮ በሰዓቱ በጣም አትራፊ ይሆን ነበር በማለት ከጋዜጠኝነት ወጥቶ ወደ ፖለቲካ የገባው በሀገሪቱ ዴሞክራሲያዊ ስርዓት እንዲያብብ የበኩሉን አስተዋጽኦ ለማድረግ መሆኑን ገልጿል። የአዲስ አበባ ጉዳይ ሀገራዊ የፖለቲካ የወለደው ችግር መሆኑና የልዩ ጥቅም ጉዳይ ሲነሳ ከባላደራ ወደ ባልደራስ የተሸጋገረበትን የፖለቲካ ሂደት በማስታወስ ለአዲስ አበባ የመጣ ብቻ የተነጠለ ችግር የለም፣ ሀገራዊ ዴሞክራሲያዊ ስርዓት ባለመገንባቱ አምባገነናዊ ስርዓት የወለዳቸው ብዙ ችግሮች እንዳሉ ገልጾ ከችግሮች ውስጥ አንዱ የአዲስ አበባ ጉዳይ ነው። ወደ ሲቪል ማህበረሰብ ስንመጣ ስርዓቱ ከወለዳቸው ችግሮች ውስጥ አንዱን ነቅሰን በአዲስ አበባ ችግር ላይ ነበር የተመሰረት ነው ማለት አሁን ሀገራዊ መፍትሄ ስለሚያስፈልግ ሀገራዊ የፖለቲካ ፓርቲ ለመሆን የሚያደርጉትን እንቅስቃሴ በተመለከተ በዚሁ ቃለ መጠይቁ ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የአሜሪካ አስተዳደር በኢትዮጵያ ላይ ሊጥለው በዝግጅት ላይ የሚገኘው HR 6600 የተሰኘው ረቂቅ ሕግን ተግባራዊ እንዳይሆን የሚጠይቁ ኢትዮጵያን፣ ትውልደ ኢትዮጵያንና የኢትዮጵያ ወዳጆች በነገው ዕለትም በአሜሪካ የሕዝብ እንደራሴዎች መሰብሰቢያ ህንጻ ፊት ለፊት የተቃውሞ ሰልፍ ሊያካሂዱ መሆናቸው ተገለጸ። አክቲቪስትና ጋዜጠኛ ሄርሜላ አረጋይ እኔ የአማራም ሆነ የትግራይ ጠላት አይደለሁም ስትል አቋሟን ገለጸችም። በአሜሪካኑ የዲሞክራቲክ ፓርቲ የህዝብ እንደራሴዎች ሴናተር ማንዴዝ እና ማሊኖውስኪ የተረቀቀው House Resolution HR 6600 እና Senator Bill የተባለው S 3199 የተሰኘው ረቂቅ ህግን የሚቃወሙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በነገው ሰኞ መጋቢት 28 2022 ኤሮፓ አቆጣጠር በዋሽንግተን ዲሲ የሰዓት አቆጣጠር ከጠዋቱ 9 AM በአሜሪካኖቹ የህዝብ እንደራሴዎች መሰብሰቢያ ህንፃ ወይም US Capitol Hall ደጃፍ ላይ ታላቅ የተቃውሞ ሰልፍ ያደርጋሉ ተብሎ ይጠበቃል። እንደ አዘጋጆቹ ማስታወቂያም ከሆነ HR 6600 ከጸደቀም የኢትዮጵያ ህልውናም ይጻረራል፣ በአሜሪካም በኢትዮጵያና በኤርትራ መካከል ያለውን ግንኙነትንም ያሻክራል። ስለዚህ ረቂቅ ህጉ ተግባራዊ እንዳይሆን የሚሉ የተለያዩ በራሪ ወረቀቶችን የተዘጋጁ ሲሆን የአሜሪካ የህዝብ እንደራሴዎችም ሰራተኞቻቸውም እንደዚሁም እንግዶችም ወደ ካፒታል ሆል ከመግባታቸው በፊት በህንፃው አቅራቢያ የሚሰባሰቡ ኢትዮጵያንና ትውልደ ኢትዮጵያን እንደዚሁም ኤርትራውያን፣ ትውልደ ኤርትራውያንና የኢትዮጵያ ወዳጆች በራሪ ወረቀቱን ይሰጣቸዋል ተብሎም ይጠበቃል። ይህ በዚህ እንዳለም አሸባሪው ህወሓት ወደ አዲስ አበባ ሊቃረብ ነው፣ ሻንጣችሁን ሸንክፋችሁ ውጡ የሚል የቅስቀሳ ፕሮፓጋንዳ ከአሜሪካ አስተዳደርና ከሸሪኮቹ በኩል ለዜጎቹም በተነዛበት ወቅት በቃ ወይም no more የሚል የ hashtag መፈክርን ካቀነቀኑትና ታሪካዊ ድል ካገኙት ኢትዮጵያንና ትውልደ ኢትዮጵያን መካከል አንዷ የሆነችው ጋዜጠኛና አክቲቪስት ሄርሜላ አረጋዊ አንዳንድ አክቲቪስቶች ጸረ አማራም አሊያም ጸረ ትግሬ እንደሆንኩ አድርገው ቢቆጥሩኝም እኔ እያካሄድኩት ያለው ከወገንተኝነት የጸዳ ስራዬን ነው፣ እንደዚህ አይነትም ውግንና በእኔ በኩል ቦታ የለውም ስትል በማህበራዊ ትስስር ገጿ ላይ አጋርታለች። ጋዜጠኛ ሄርሜላ አረጋዊና እናቷን የሚቃወሙ 95% የትግራይ ክልል ብሔር ተወላጆች መኖራቸውን ወላጅ እናቷ ፕሮፌሰር ሀረገወይን በቅርቡም ከናሁ ቴሌቪዥን አዘጋጅ ከሆነው ኤልያስ አወቀ ጋር ባደረጉት ቃለ ምልልስ መናገራቸው አይዘነጋም።
የአማራ ክልል አመራር ወልቃይትን አስመልክቶ ፈራ ተባ ማለቱን ወደ ጎን በማድረግ የፌዴራል መንግስቱ ውሳኔውን እንዲያከብርና በፌዴሬሽን የሰጠው ውሳኔ ተግባራዊ እንዲሆን ተጠየቀ። አቶ ዮሐንስ ቧያለው በምክር ቤቱ ያነሱት ሀሳብ ትኩረት ሊያገኝ እንደሚገባ ሌላው የገዢው ፓርቲ አመራር ገልጸዋል። ሰሞኑን በአማራ ክልል ምክር ቤት ጉባኤ ላይ ከተነሱት መሰረታዊ ጥያቄዎች መካከል ለወልቃይት ጠገዴና ራያ ወረዳዎች በጀት ባለመመደቡ ምክንያት የተፈጠረው ችግር ሲሆን በዚህም ምክንያት የመንግስት ሰራተኛ በእጅጉ መቸገራቸውን ብሎም የተወሰኑ ስራ ለመልቀቅ መገደዳቸው አንዱ ሲሆን ይህ ኃላፊነት ከሚሰማው መንግስት የማይጠበቅ ሲሆን ለህዝብ ፍላጎት ቦታ አለመስጠትንም ያመለክታል በማለት አቶ ዮሐንስ ቧያለው በምክር ቤቱ ያንጸባረቁት ሀሳብ የሚደገፍና የክልሉ አመራሮችን ፈራ ተባ ከማለት ወጥተው የህዝቡን መብት እንዲያስከብሩ የገዢው ብልጽግና ፓርቲ የአዲስ አበባ ምክር ቤት አባል የሆኑት ዶክተር ሲሳይ መንግስቴ በወቀሳ አንስተዋል። በአዲስ አበባ ዩኒቨርሲቲ የፌዴራል ጉዳዮች መምህርና የገዢው ብልጽግና ፓርቲን በመወከል በአዲስ አበባ ተመርጠዋል ተብለው በምክር ቤት ውስጥ የሚገኙት ዶክተር ሲሳይ መንግስቴ ለወልቃይትና ራያ በጀት አለመመደቡና ሰራተኞች እስከ መልቀቅ መድረሳቸው፣ በሌላ አነጋገር እነዚህ አካባቢዎች በህጋዊ መንገድ ወደ አማራ ክልል እስኪካተቱ ድረስ የፌዴራሉ መንግስት በጀታቸውን በቀጥታ ለወረዳዎቹና ከተማ አስተዳደሮቹ መመደብ የሚያስችል የህግ ማዕቀፍ እያለ ለምን ዝምታ ተመረጠ ሲሉ ጥያቄ ያነሱ ሲሆን በ2012 ዓ.ም መጨረሻ ላይ የትግራይ ክልል ያካሄደውን የምርጫና እሱን ተከትሎ በክልሉ የተቋቋመውን መንግስት ባለፈው ዓመት መጀመሪያ ላይ የፌዴሬሽን ምክር ቤት ምርጫውን እንዳይካሄድ አስጠንቅቆ ውጤቱም ህገወጥ ብሎ መፈረጁን በማስታወስ በዚህ ምክንያት የፌዴራሉ መንግስት ከክልሉ መንግስት ጋር ግንኙነት እንዳያደርግ መወሰኑን በማስታወስ ለምን ለአካባቢዎቹ በጀት በቀጥታ እንዳልተመደበ ጠይቀዋል። የአማራ ክልል ህዝብ በራያና ወልቃይት ከፌዴራል መንግስት ማግኘት የሚገባውን በጀትና ድጋፍ በወረዳዎችና በከተማ አስተዳደሮች በኩል ሊለቀቅለት እንደሚችል የውሳኔ ሀሳብ የተቀመጠ ቢሆንም ይህ ጥቅምት 24 2013 ዓ.ም የትግራይ ክልል መንግስት በሰሜን እዝ ላይ በፈጸመው ጥቃት ሳቢያ የለየለት ጦርነት ውስጥ ተገባና የታሰበው ሳይሆን ቀረ፣ በጀቱም ሳይሰጥ እንደቀረ በማንሳት የፌዴራሉ መንግስት የፌዴሬሽን ምክር ቤት ያስቀመጠውን የውሳኔ ሀሳብ ወልቃይት ጠገዴና ራያ ላይ ተግባራዊ ማድረግ ሲችል እስካሁን ድረስ ይህንን ባለማድረጉ ምክንያት ችግሩ መባባሱን ጠቅሰው የአማራ ክልል መንግስትም ፈራ ተባ እያለ የራሱን አሉታዊ አስተዋጽኦ ከሚያደርግ ይልቅ የመፍትሄው አካል መሆን ነበረበት በማለት በምክር ቤቱ ስብሰባ ላይ አቶ ዮሐንስ ቧያለው ያንጸባረቁት ሀሳብ ተገቢ መሆኑን ገልጸዋል። ይህ በእንዲህ እንዳለ በአማራ ህዝብ ላይ ያነጣጠረ ዘር ማጥፋት እርምጃና መፈናቀልን መሰረት በማድረግ በምክር ቤቱ አስተያየት የሰጡት የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ በሌሎች አካባቢዎችም ተመሳሳይ ድርጊት እንደሚፈጠር በማንሳት ነገሩን ለማቃለል መሞከራቸው ከዚህ ቀደም ከነበሩት የህወሓት አድርባይ አገልጋይ የሆኑ የአማራ ክልል መሪዎች እነ አቶ አዲሱ ለገሰ ጋር አንዳንዶች እያመሳሰሏቸው ሲሆን ብአዴን የአማራ ብልጽግና የአማራ ዴሞክራሲያዊ ፓርቲ የሚል የስም ለውጥ ቢኖረውም ዛሬም ድረስ ያልተለወጠና ለህዝቡ ችግር የማይቆም መሆኑን ወቀሳ እየተነሳ ይገኛል። ይህ በእንዲህ እንዳለ የወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ በበኩሉ በአማራ ክልል ምክር ቤት ስድስተኛ ዙር አንደኛ ዓመት የስራ ዘመን ጉባኤ ላይ የወልቃይት ጠገዴ ህዝብ በጀትና የወልቃይት ጠገዴ የአማራ ማንነት ጥያቄ በአፋጣኝ መፍትሄና መልስ እንዲያገኝ ምክር ቤት አባላቱ አስተያየት መስጠታቸውና አቋም መውሰዳቸውን ደግፎ ምስጋናውን ገልጿል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አብሮነታችሁ እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።